ሐምሌ 15 2016 ዓ.ም በጎፋ ዞን ኪንቾ ጎዝዴ ቀበሌ በደረሰ አደጋ የ232 ዜጎች ሕይወት ማለፉ ይታወሳል። ክስተቱን ተከትሎ መላ ኢትዮጵያውያንና ሌሎች የዓለም ሀገራት ከተጎጂዎች ጎን በመቆም አጋርነታቸውን አሳይተዋል። ከፍተኛ የሆነ የገንዘብና የቁሳቁስ ድጋፍ ተደርጓል። የክልሉ መንግስት የአደጋው ሰለባ ቤተሰቦችን በሌላ አካባቢ ለማስፈር በተደረገው ጥረት ለ120 አባወራዎች ቤት ተገንብቶ መኖር ጀምረዋል ያሉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ አስፈላጊ ቁሳቁሶችም መሟላታቸውን ተናግረዋል።
በተለይ ዘላቂ መፍትሄ ላይ በጣም ፈጥነን ወደ ስራ መግባት አለብን ብለን ይህንን ቦታ በተለይ ክፉኛ ለአደጋ ተጋላጭ የሆኑትን በሶስት ምዕራፍ ከፍለን የመጀመሪያዎቹ እጅግ በጣም የተጎዱ ወይም ደግሞ በናዳ ምክንያት ቤተሰቦቻቸውን ያጡ፣ ተመልሶ መኖር የማይችሉ፣ እንዲሁም ደግሞ ወላጆቻቸውን በማጣታቸው ምክንያት ሊበተኑ ጫፍ ላይ ደረሱት ወደ 120 የሚሆኑትን ነሐሴ ወር ውስጥ አስፈላጊው የቅድመ ዝግጅት ስራ ሰርተን ይህንን ቦታ አዘጋጅተን ቦታ የመደልደል፣ ለግንባታ የሚሆን ቁስ የማሰባሰብ፣ ግዢ መፈጸም፣ አናጺዎችን እና ሌሎችም አካላትን በማሰባሰብ በአንድ አባወራዎች ቤት ተገንብቶ የቤት ውስጥ ቁሳቁስም አንዳንድ ወሳኝ የሆኑ የምግብና ምግብ ነክ ያልሆኑ ድጋፎችም በፓኬጁ መሰረት ቀርቦላቸው ኑሯቸውን ጀምረዋል።
ለመኖር የሚያስፈልጉ መሰረተ ልማቶችን ከማሟላት በዘለለ ገበያ መንጭተው ራሳቸውን መደጎም እንዲችሉ መደረጉን ርዕሰ መስተዳድሩ አክለዋል።
የውሃ አገልግሎት ቀርቦላቸዋል። በፍጥነት ውሃ በቧንቧ ከየብሎኩ እንዲያገኙ የተደረገበት አግባብ አለ። የሕክምና ተቋም ጤና ኬላ ተገንብቷል። የግብርና ኤክስቴንሽን ስራ፣ የተማሪዎች ደግሞ መማሪያ ትምህርት ቤት እና ሌሎች ማህበራዊ ተቋማትም ጭምር ተዘጋጅቶላቸው በሙሉ አቅም ወደ ተግባር እንዲገቡና እነኚህ ወደ 120 አባወራዎችም በቤታቸው እንዲኖሩ አስፈላጊው ድጋፍ በማድረግ ኑሯቸውን ጀምረዋል። ጎን ለጎን ደግሞ የሌማት ትሩፋት አባወራ ደረጃ በሁሉም የዶሮ አቅርቦት ቅድመ ዝግጅት ጨርሰን አሁን እያቀረብን የምንገኘው።
የኤሌክትሪክ አገልግሎት ለማሟላት የሚያስችል ንግግር እየተካሄደ መሆኑን የገለጹት አቶ ጥላሁን በጊዜያዊ መጠለያ የሚኖሩትን ጨምሮ 600 አባወራዎችን እስከ ሰኔ ወር 2017 ዓ.ም ድረስ ተጨማሪ ወደሚገነቡ ቤቶች ለማስገባት እቅድ መያዙን አንስተዋል።
ቤት ግንባታውም አስፈላጊው ድጋፍ እኛ ባስቀመጥነው መርሃ ግብር መሰረት በጥሩ ሁኔታ እየሄደ ነው ያለው። እንግዲህ አንዳንድ ከአቅም በላይ ሊሆኑ የሚችሉት ጉዳዮችን ከሚመለከታቸው ጋር እየተናበብን አሁን አንዱ ኤሌክትሪክ መግባት አለበት፣ ወፍጮዎች መግባት አለባቸው። ከኢትዮጵያ መብራት ኃይል ጋር ተነጋግረን already ግምት የተካሄደ ነው ያለው፣ እሱም እያለቀ ነው ያለው። ስለዚህ የተሻለና የተሟላ የገጠር ማዕከል እንዲሆን ለማድረግ ባቀድነው መሰረት በጥሩ ሁኔታ እየሄደ ነው ያለው። በጊዜያዊ መጠለያ ያሉት እነኚህ 80 አባወራዎች ለጊዜው ያሉትን በጣም በቅርብ ጊዜ ከጊዜያዊ መጠለያ እናወጣና እንግዲህ ወደ ማህበራዊ ተቋማት ላይ ነው focus የምናደርገው፣ ትምህርት ቤቶች፣ እሱም already secure የሆነ እንትን አለ። በዛ መንገድ ከሄድን የተሻለ መንደር፣ የተሻለ ኑሮ፣ የበለጸገ ማህበረሰብ አካባቢያቸው እንዲሆን ዛሬም ያየሁት እሱን ነው። በቃ በተጨባጭ ሪፖርት እየገመገምን ነበር። ዛሬ ደግሞ በአካል ተፋሰሱን ለማስጀመር በመጣንበት ለማየት ሞክረናል። በእጅጉ በጣም በጥሩ ሁኔታ ነው እየሄደ ያለው። ትንሽ ማፍጠን ዝናብ ሳይመጣ፣ የበልግ ዝናብ ሳይመጣ ሰው ኃይል ጨምረን ማፍጠን አለብን። የኢትዮጵያ ቀይ መስቀል ማህበር ይሰራል ብለው ቦታ የተዘጋጀለት ቦታ አለ። እሱ እንዲፈጥን ከቀይ መስቀል ማህበር አመራሩ ጋር communicate ካደረግን እኛ ካስቀመጥነው ጊዜ ቀደም ብለን ጨርሰን ሙሉውን 600 አባወራ በዚህ መንደር ተሰብስበው ኑሯቸውን ከስጋት ነፃ ሆነው እንዲኖሩ፣ ከዛ ውጭ ደግሞ የዚህ የልማት ትሩፋትን በማስፋፋት የውስጥ የራሳቸው ገቢ እንዲኖር በማድረግ የተሻለ መንደር እንዲሆን እናደርጋለን የሚል እቅድ የተሳካ ነው ያለው።
መሰል አደጋዎችን በዘላቂነት ለመከላከል የሚያስችል የተፈጥሮ ጥበቃ ስራ ትኩረት ሊሰጠው ይገባል ተብሏል።